ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትላንቱን ፍቅር ጣሙን ቁም ነገሩን፣ ጣሙን ቁም ነገሩን፣ ምነው ያስተዋሉት ያዩት በነገሩን፣ ያዩት በነገሩን፣ ሁሉም እንደገና ኑሮም ቢያሰላስል፣ ኑሮም ቢያሰላስል፣ አይገኝም ጊዜ ያንን የሚመስል፣ ያንን የሚመስል። እስኪ የነበር ያውጋው፣ እስኪ ያየው ይናገር፣ እስኪ የነበር ያውጋው፣ እስኪ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። ኑሮን ወደ ኋላ መለስ ብሎ ላየው፣ መለስ ብሎ ላየው፣ አለ ብዙ ነገር ካሁን የሚለየው፣ ካሁን የሚለየው፣ ያለፈውን እንጂ ልስማው ያልኩትን፣ ልስማው ያልኩትን፣ የኋላውንማ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ። ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። ኑሮን ወደ ኋላ መለስ ብሎ ላየው፣ መለስ ብሎ ላየው፣ አለ ብዙ ነገር ካሁን የሚለየው፣ ካሁን የሚለየው፣ ድሮማ ቢመለስ እየገሰገሰ፣ እየገሰገሰ፣ ትዝታው ተሽሮ ፍቅሩ በነገሰ፣ ፍቅሩ በነገሰ። እስኪ የነበር ያውጋው፣ እስኪ ያየው ይናገር፣ እስኪ የነበር ያውጋው፣ እስኪ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር።
ልብ ወደዚያው በሐሳብ ተጉዞ፣ በሐሳብ ተጉዞ ደርሶ ምልስ ይላል ብዙ ነገር ይዞ፣ ብዙ ነገር ይዞ። ዳግም ጎጆ አውጥቼ ፍቅሬን ባልሞሽረው፣ ፍቅሬን ባልሞሽረው፣ ግሩም አለው ታሪክ ዘመኔ ማይሽረው፣ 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 ዘመኔ ማይሽረው።
በአምላክ ይታገሱ። እናመሰግናለን። ከወደዳችሁት በኤልኤም 1 ተወክሏል። ያልተገደበ ድምጻችሁን መስጠት ትችላላችሁ። የትዝታው ንጉስ ጋሽ መሐሙድ የምንጊዜ ምርጥ የትዝታ ሙዚቃዎች ውስጥ አንዱ የሆነው ስንቱን አስታወስኩት በአምላክ ከዛይን ባንዶች ጋር በተመለከታችሁት መልኩ ቀርቧል። እናመሰግናለን። ዳኞች በዚህ ዙር አስተያየታቸውን ብቻ ይሰጡልናል። መቀጠል ትችላላችሁ።
በአምላክ ይታገሱ እንዴት ነህ? የጋሽ ማህሙድ አህመድን ስንቱን አስታወስኩት ዘፈን ከተሰጡት ከ10ሩ ዜማዎች ውስጥ የመረጥከው ጥሩ ነው። ለአንተ ድምጽ በደንብ የሚሆነውን ነው select ያረከው። እንግዲህ ጋሽ ማህሙድ ምን አይነት ዘፋኝ ነው ብለህ ስታስብ ጉልበተኛ ዘፋኝ፣ በደንብ ድምጹ ትልቅ የሆነ፣ በዛው ልክ ደግሞ በደንብ አድርጎ dynamics ን ማሳየት የሚችል ነው። እንደ ጉልበቱ ሁሉ ጉልበቱንም ቀንሶ ስሜት ሰጥቶ ዘፈንን በደንብ express ማድረግ የሚችል ትልቅ ዘፋኝ ነው። እንደምናውቀው በተለይ እንደዚህ slow የሆኑ ነገሮች ጋሽ ማህሙድ ጋር በደንብ በቃ እንደ ወዳጅ ናቸው፣ በደንብ የሚታወቁ ናቸው። መለያው ነው ከትዝታ ጀምሮ ማለት ነው። ይሄን ዘፈን እንዴት ነው አንተ የተጫወትከው ስንል በአብዛኛው ነገሩ በጣም ጥሩ ነው። አንተም ማደንቅልህ በራስ ድምጽ ነው የምትጫወተው። ትልቅ ድምጽ አለ። ከታች እስከ መጨረሻው range ህ ድረስ ሰፊ የሆነ range ነው ያለህ። ያንም በደንብ መጠቀም ትችላለህ። ቆንጆ ድምጽ አለ። በራስ ድምጽ በደንብ አድርገህ perform ማድረግ ትችላለህ። ይሄ quality ህን እዚህ ዘፈን ላይ የተወሰኑ ችግር ብዬ ያየኋቸውን ነገሮች ልንገር። አንደኛ ድንገት ድምጽ ጨምር፣ በተለይ ወደ ላይ ሲሄድ ድንገት ድምጽ ጨምረህ ከቅኝት የምትወጣው ነገር አለ። እዚህ ጋር ጥሩ ሆኖ ሁለተኛው የዜማ ሀረግ ላይ ድንገት ቅኝቱ ተበላሽቶ ድምጹ ተጨምሮበት ይሰማልና ይሄ ደግሞ ሊለምድብህ አይገባም። ሁለት ሶስት ቦታ ይሄንን ነገር አዳምጫለሁና ልክ አይደለም። ድምጽ ሲጨምር ቅኝቱን ሳይለቅ ነው ድምጹ ከፍታና ዝቅታውን ሊያሰማን የሚገባው። ይህን ነገር ተጠንቀቅ፣ ልማድ እንዳይሆንብህ ብዬ ነው። ለዚህ ደግሞ መፍትሄ ብዬ የምነግርህ ምንድን ነው፣ ብዙ ዘፈኖች አዳምጥ። ብዙ ዘፈኖችን እያዳመጥክ መልሰ ለመስፈን ሞክርና ራስን እየቀዳህ አዳምጠው። በደንብ ዘፍኛለሁ ወይ? ዘፋኙ እንደዘፈነው ነው ወይ? እኔ የተሻለ አድርጌዋለሁ ወይ? ይሄንን ለማዳመጥ ራስ ለራስ ዳኛ እንድትሆን እየቀረጽህ በደንብ ራስህን ደግመህ ደጋግመህ አዳምጥ። እዛ ላይ ታገኘዋለህ ችግርህም ማለት ነው። ከዛ መልሰህ እንደገና አሻሽለህ መዝፈን፣ መልሰህ እየቀረጽህ ራስህን ለመለማመድ ሞክር። ቅኝት ብዙ ቦታ እንግዲህ በዚህ ምክንያት ችግሮች ነበሩ። Vibration ቅድምም ነበረህ። ይሄ vibrate የሚያደርግ ማለት ይሄ የመንቀጥቀጥ ነገር፣ ይሄ ነገር አስወግድ። የሚያስፈልግ ቦታ ጋር ያስፈልጋል። ሁሌ ግን vibration ሲኖረው ድምጽህ የዘፈኑን ወይም ደግሞ ያንተን የድምጽ ለዛ እያበላሸብህ ይመጣልና ይህን ነገር ጥንቃቄ እንድትወስድበት ነው ያለው። ቆንጆ ቀለሙ ድምጽህ ላይ እነዚህ ነገሮች እየገቡ እንደ ምንድን ነው እንደ ችግር እንዳይሆኑ ራስን ማስተካከል መቻል አለብህ። አንድ ሌላ የሰማውብህ ችግር ኤ ኤ ኤ የሚል sound፣ እሱን ነገር አጥፋው። ምክንያቱም የሆነ የቃላቱን ስሜትና የዜማውን feeling እንትኑን ያጠፋዋል። በቃ የሆነ ስታረገው ሌላ ነገር ነው የሚመስለው እና ይሄ ነገር እንዳይለመድ ተደጋጋሚ ቦታዎች ጋር ያየኋቸው ነጥቦች ስለሆኑ ሌላ ጊዜ ስትዘፍን እነዚህ ነገሮች ችግር ሆነው ደግሞ እንዳይታዩ ጥንቃቄ አድርግባቸው። በተረፈ ጥሩ ዘፈን ነው ከተሰጡት ዘፈኖች ውስጥ የመረጥከው። አጠቃላይ የሆነው ነገር ጥሩ ነው የተጫወትከው። መልካም እድል እመኛለሁ።
እሺ በአምላክ በጣም ጥሩ ምርጫ ነው። ድንቅ አቀራረብ፣ ቃላቶችን ይሄ ጥርት አድርገህ የምታቀርባቸው ቃላቶችን ለማሰማት የምትሞክርበትን መንገድ በደንብ ነው ማደንቀው። ይሄ ሁልጊዜ ሊቀጥል የሚገባ ነው። ሌላው ብዙ ድምፃውያኖች ጋሽ መሐሙድን ለማስመሰል ይሄ ኦ sound የሚጠቀሙት አጋን ነው፣ በቃ ኦ ምናምን የሚለው ከዛ ተጽዕኖ ውስጥ መውጣት ይሄ በጣም የሚበረታታ በጣም ያደነኩት ነገር ነው። አልፎ አልፎ የማንቀጥቀጥ ድምጾች ነበሩ። እነሱን አይነት ያዘፋፈን ቴክኒክ እንደው ቢባል እንኳን መተው አለብህ። ቀጥ ቀጥ አድርገው። ማንቀጥቀጥ ውበትም አይደለም። እንደ አጋጣሚ ብዙ ዘፋኞችም በታዋቂም ደረጃ በአልበም ደረጃ የሚዘፍኑት የሚያደርጉትና ያንን ሳታውቁት የመዋረስ ነገር ነው። ስለዚህ እንደ ውበትም አትውሰዱት። ብዙ ጊዜ ተደግመው የሚዘፈኑ ለምሳሌ እንትን ላይ እንሰማቸዋለን። ዋና ዘፋኞች እንደው ብንመለከት ብዙ የለም እንደዚህ አይነት ነገር ላይ። ስለዚህ የመንቀጥቀጥ ነገሩን ብዙ ማይክሮፎን ቴክኒክ ቅድም እንደተነሳው balancing ነው አንተ ጋር። ለምን አሁን መጨረሻ ላይ መዝጊያዎቹን ሰምቻቸዋለሁ። ልክ ቆንጆ ሰምተን ሰምተን ከዛ የመጨረሻው አልከበደህም ብዙ እኮ ግን በጣም አታረቀው። በጆሮ monitor የምታደርገው ሁልጊዜ ጆሮህን አድርገው። የጀመርክበት ድምፅ አለ አይደለ? ሁሌ ሲጠፋብህ ቀረብ የማድረግ ነገር ወይ ከሆድህ ጫን ብሎ የመዝፈን እንደዚህ እንደዚህ አይነት ነገሮችን እንትን በል። ሌላ በጣም የገረመኝ ነገር ዜማውን ብዙ ሳትቀይረው የቀለስክበት ውበት፣ በተለይ ሁለተኛው round ምናልባት ፊልሙን ወይ ሲደገም ምናምን ያው በጣም በሚገርም ሁኔታ ነው ውበት ሰጥተኸዋል። ሁለተኛ አልጎዳኸውም ወይም ደግሞ ብዙ ጊዜ እንደዚህ አይነት ዘፈኖች በጣም ረዥም ጊዜ የኖሩ ከ50 ዓመት በላይ የሆኑ ዘፈኖችን ድንገት አምጥታችሁብን አንዳንድ ዜማውን ሲቀየር እኮ እኛንም ይፈትናል። ግን እዛችሁ ላይ ባለው መንገድ ላይ እያሳመርክበት እና ራስን የመሰልክበት የሆነ ነገር ያንተን ዜማ እስኪመስለኝ አልተቀየረም፣ ግን curve ኦቹ ላይ ነው በጣም ያሽሞነሞንካቸው ቀጥ ያሉትን ትንሽ ውበት የሰጣቸው መንገድ እኔ ዛሬ ድንቅ ብቃትህን ያሳየህበት መድረክ ነው ለእኔ በጣም ነው የገረመኝ። ዛሬ እንደው ቢቀና ውጤት ብታገኝ በጣም ደስ ይለኛል። እኔ በግሌ ነው።
የምትሰጠው ከየት ነው የሚቀናው?
አይደል የሶስታችን ተደምሮ ነው እንጂ ለእኔ አሁን ዛሬ አንደኛ ብትሆን ደስ ይለኛል። የቀሩት ልጆችንም ገና አላየንም እንጂ እኔ ዛሬ ደስ ብሎኛል። አልዋሽም። ውጤት ብታገኝ ውስጤ ነው የሚለው። አላቅም እንግዲህ የሚቀጥለው መድረክህን እንደገና የሚቀጥሉት ተወዳዳሪዎች ግን ዛሬ ደስ ብሎኛል። ደግሞ አቅሙን አሳይቷል።
በደንብ
በደንብ ነው ያሳየው። በግሌ እንደው ማጨብጭብ ያለው ባታጨበጭቡ እና በርታ፣ ይሄ አቅምህ ይቀጥል አንበሳ።
አዎ በአምላክ እውነቱን ነው። እኔም በአማን ሀሳብ በደንብ ነው የምስማማው። የመጀመሪያውን performance አየን፣ ያንተ ምርጫ። አሁን ደግሞ ዳኞች ከሰጧችሁ ሙዚቃዎች ውስጥ ነው የተጫወታችሁትና አየህ የዜማ ጉዳይ ዋናው ጉዳይ ነው። በቃ በደንብ ራስን የሚገልጽ፣ ለራስ የሚመጥን፣ ለራስ ተስማሚ የሆነ የዜማ ምርጫ ሲመረጥ እንደዚህ በጣም የሚገርም performance ይታያል ማለት ነው። ለዛ ነው ዜማ ምርጫ ላይ በደንብ መድከም ያለባችሁ እንደ ውድድር እንደ ተወዳዳሪ። እኛም በጣም ብዙ ጊዜ ትኩረት እንድሰጡ የምንናገረው ነገር እሱ ነው። ፋና ላምሮት ላይ ብቻ ሳይሆን universal የትኛውም የ talent show፣ Idol ላይ፣ anywhere in the world ብታይ የመጀመሪያው ጉዳይ የዜማ ምርጫ ነው። ስለዚህ ዛሬ ሁለቱም performance እንደዚህ excellent የሆነበት ምክንያት ቆንጆ ቆንጆ ዜማዎች ስለመረጥክ ነውና በደንብ ራስህን ፈትሽ። የትኛው ላይ በደንብ ሁል ጊዜ ከፍታ ላይ የምትሆንበትም ማለት ነው። አንዴ ዝቅ አንዴ ከፍ ልክ አይደለም እንደሱ ሲሆን ዛሬ እንደተባለው ነው የድምጽህ ውበት ፍንትው ብሎ የታየበት ቀን ነው ለኔ ማለት ነው። የጉልበት ጉዳይ በደንብ manage እየተደረገ በሚፈለገው ልክ የተጠቀምክበት ነገር ነው። አፍ አከፋፈት ቴክኒክ በቃ ሆን ብለህ በደንብ አድርገህ እያደረክ እንደሆነ በደንብ ያስታውቃል እና በጣም እሱም በጣም የሚደነቅ ነገር ነው። So አፍ አከፋፈት ስንል ሁሉም ሙዚቃ አፍ ተከፍቶ ይዜማል ማለታችን አይደለም። ተገጥሞ የሚባሉ ነገሮች አሉ፣ ተከፍቶ የሚባሉ ነገሮች አሉ። የዜማው ቅርጽ እንደሚፈልገው መሆን ነው። So ዛሬ ያንተ የዜማ ምርጫ እሱን አይነት አፍ ከፍቶ ማዜም አይነት ይፈልግ ነበረ። በጣም ቆንጆ ነበረ። በራስ መንገድ more ይሄኛውን ሙዚቃ በጣም ወደ ራስ የተወሰደ በራስ መንገድ የተዜመ ነገር ነው የነበረውና በጣም ቆንጆ ነው እሱ። Phrasing አንድ የዜማ ሀረግ ጀምሮ የሚጨርስበት ቦታ ድረስ የምትሄዳቸው አካሄዶች ትንፋሽን manage ማድረግ ጨምሮ በጣም ቆንጆ ነበረ። ባይሆኑ ኖሮ ብዬ የማስባቸው ነገሮች ከቅኝት ጋር በተያያዘ በአንድ ጊዜ የሚመጣ ነገር አይደለም፣ ግን ማይሆን የማይቻል ነገር አይደለም። የልምምድ ብቻ ጉዳይ ነው። ሌላ ምንም ነገር የለውም። በቃ ራስን ማዳመጥ፣ ስትዘፍንም ራስህን እያዳመጥክ ልክ ባንተ እኮ እዚህ ጋር እኛ በጣም እንደምንዝናናው፣ audience እንደሚዝናናው፣ በቲቪ የሚያይ ተመልካች እንደሚዝናናው አንተም በራስህ መዝናናት አለብህ። የመጀመሪያው ተዝናኝ እንደውም በራስህ አንተ ነህ። አንተ ስትወድ ራስህን ወደ ሌሎች ይጋባል። ራስህ ደስ ሳይልህ ለራስህ ለእኔ ደስ ሊለኝ አይችልም አይደል? ስለዚህ ራስህን enjoy አድርገው ስትዘፍን፣ so በዛ ውስጥ ስህተቶችህን ማየት ትችላለህ። ከ pitch ም ስትወጣ የሆነ ነገር ሲበላሽ ሲያምር ምን ሲል በደንብ feel ታደርጋለህ ማለት ነውና እሱ ከዛ ምንድነው በጣም ከፍ ያሉ የዜማው ክፍሎች ላይ ትንሽ የውበት ጉድለቶች ነበሩ። ከ pitch አንጻር ወይ በጣም high ሆኖብህ ምናምን ምናምን አይደለም። ለምን እንዳልተስማማህ አላቅም። የጉልበትም ችግር የለብህም። ግን ወደ ላይ ያሉ የዜማ ክፍሎች ላይ በነበረው የዜማው ላይ በነበረው የውበት ልክ አልነበረም ስታዜም የነበረውና በቃ እሱ ጋር ስብር ይላል። ይደርስ ይደርስና በከፍታ ይዘህን ትሄድና በጣም ላይ ሲሄድ ተመልሶ ስብር የሚል ነገር ስሜት ነበረውና እንደሱ አይነት ስህተቶች። So ይሄ ምንድነው ማለት ነው? ለእያንዳንዱ የዜማ ቅንጣት ታች ይሁን መሀከል ላይ ይሁን በጣም ወደ ላይ ይሁን እኩል ዋጋ መስጠት ነው። የሆነ ቦታ ቆንጆና የተስማማ ያልሆነ የሆነ ቦታ ደግሞ ብዙም ባያምርም it's okay ምናምን የሚባል ነገር አይሰራም። ሁሉንም እኩል ትኩረት ሰጥተህ ማጥናት ነው። የትኩረት ጉዳይ ነው የማስበው። ቆንጆ ነው።